በጣም ደስ ብሎኛል ይሄ እድል ስላገኘሁት። ምክንያቱም እጅግ በጣም ከዚህ መጽሐፍ የተጠቀሙ ሰዎች ካሉ ከነሱ እጅግ በጣም የተጠቀምኩት እኔ ነኝ ማለት እችላለሁኝ። ምክንያቱም ለባለፈው 4 ዓመታት በአንድ ህመም እታመም ነበርና እግዚአብሔር አሁን ፈውሶኛል። እሺ አይዟችሁ። ነገር ግን በዛ በማልፍበት ጊዜ የእግዚአብሔርን ቃል ለማጥናት ለማንበብ ያው ጊዜ ከሌሎቻችሁ በተሻለ መንገድ አግኝቼ ነበረ። እናም ድሮ እንደማቀው ሌላ ጊዜ የቻልኩትን ያክል አነብና ከዛ በሚቀጥለው ቀን ደግሞ የቻልኩትን እያነበብኩ በፍጥነት እጨርስ ነበር መጽሐፍ ቅዱስን። ለምስክርነት እንዲሆን የእግዚአብሔር መንፈስም ደግሞ ይሄንን ስላሳሰበኝ ዛሬ ጠዋት ይሄንን ምስክርነት ልንገራችሁ። ለመጀመሪያ ጊዜ መጽሐፍ ቅዱስን የጨረስኩት በጣም በጭንቀት ጊዜ በነበርኩበት ነው እና ሰዎች በውሸት ከሰውኝ በዙሪያዬ ወሬ ስለኔ ያወሩ ነበር እና በጣም ከማዘኔ የተነሳ ቀንም ሌሊትም ያንን ነገር አስበው ነበር። እንዴት እንደዚህ ይላሉ? እኔን እንዴት እኔ እንዴት እንደዚህ ይባላለሁ እያልኩ በየቀኑ አስብ ነበር። ይሄንን በየቀኑ ከማሰቤ የተነሳ በጣም depressed መሆን ጀመርኩኝ። አዎ እግዚአብሔርን እያገለገልኩ፣ አዎ በእግዚአብሔር ፊት በቃሉ ፊት በቤተ ክርስቲያን እየመጣሁ እያመለኩ ማለት ነው። ነገር ግን የእውነት depressed እየሆንኩኝ ነበረ። ከዛም እግዚአብሔር እንዲህ ብሎ ተናገረኝ። መጽሐፍ ቅዱስን በየጊዜው ልክ ይሄንን ሀሳብ በመጣብሽ ቁጥር አንብቤ አለኝ። ስለዚህ መጽሐፍ ቅዱሴ መጀመሪያ ላይ የእግዚአብሔር ቃል ይፈውሳል ብዬ ጻፍኩና ከዛ ከዘፍጥረት 1 ጀመርኩኝ። ምን ያክል ይህንን ነገር እንዳሰብኩት የሚያሳየው ሌሊት ሌሊት ሲሆን በኦዲዮ፣ ቀን ቀን ሲሆን በንባብ እያደረግኩኝ ምን ያክል አእምሯችን በአንድ ነገር ሊያዝ እንደሚችል ላሳያችሁ። መጽሐፍ ቅዱስን በአንድ ወር ውስጥ ጨረስኩኝ። ይሄን ያክል አእምሯችን በአንድ ነገር ሊያዝ ይችላል፣ በመልካምም በክፉም ማለት ነው። ያን ጊዜ የእግዚአብሔርን ቃል ሳነብ አሁን እንዳሽ እንደሰጠን እድል 3 ምዕራፍ እያነበብኩ እያሰላሰልኩ አልነበረም። ነገር ግን መጽሐፍ ቅዱስ እንደ እውነተኛ ውሃ ሕይወቴን እያጠበ ነበረ። ምስክርነቴ ምንድን ነው? መጽሐፍ ቅዱስን ልክ አንብቤ እንደ ጨረስኩኝ መጨረሻው ላይ ስደርስ በእውነት እላችኋለሁ ያ ሀሳብ በውስጤ አልነበረም። Completely ተፈውሼ ነበር። ልክ እንደ ጨረስኩኝ ምን እንዳረኩ ታውቃላችሁ? እነዛ ሰዎች ፊት ቀጥሬያቸው አግኝቻቸው ተደፍቼ ማሩኝ አልኳቸው። እኔ የእግዚአብሔር መንፈስ ይሄን ያክል ፈወሰኝ በቃሉ በኩል አድርጎ ማለት ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል ስናሰላስለውም የሚሰራልን ድንቅ ተአምራት አለ። ግን አንዳንድ ጊዜ አእምሯችን ከመጨነቁ የተነሳ በቃ ውይ I don't have time አላነብም በቃ በቃ ብለን የምንተወው አለ። ግን እግዚአብሔር በዚያም ጊዜ ይሰራል። ኢየሱስ ጌታ ነው። እና በዚህኛው ጊዜ ያው እንግዲህ ያኔ እንደለመድኩት እንዳልኳችሁ ዝም ብዬ አነባለሁ። በቃ ለመድኩኝ። ስለዚህ በቃ በየጊዜው ዝም ብዬ አነባለሁ። ጀምራለሁ፣ ጨርሳለሁ፣ እጀምራለሁ፣ ጨርሳለሁ። አንዳንዴ 10 አነባለሁ፣ አንዳንዴ 20 አነባለሁ። ብዙ chapter ኦች አነባለሁ። አንዳንዴ ጥቂት አነብና እዛ ላይ ብዙ ጊዜ እፈጃለሁ። ልክ እንዳሽ ይሄንን ቴሌግራም group እንደጀመረ ሰከንድ አልፈጀብኝም። የጀመርኩትን አቋርጬ ኤርሚያስ ላይ ደርሼ ነበር። ተመልሼ ጀመርኩኝ ከነሱ ጋር ማለት ነው። ምን ያህል ፈውስ እንደሆነልኝ፣ ምን ያህል መልካም መንገድ እንደሆነልኝ እኔ ሕያው ምስክር ነኝ። በቤቴ ቁጭ ብዬ 3 ምዕራፍ አንብቤ ቀኑን ሙሉ አእምሮዬን የሚይዘው ያ 3 chapter ነው። አሰላስለዋለሁ፣ እወደዋለሁ። ሌላ ጊዜ መጽሐፈ ዜናን ማንበብ ይከብደኛል። ቶሎ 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 ብዬ ከምጨርሳቸው መጽሐፎች አንዱ ነው። በእውነት መጽሐፈ ዜናን enjoy አድርጌዋለሁ። እንዳሽዬ thank you። እንዳሽ ዲዳስኮ የሚባል ትምህርት ቤት እንዳለው የምታውቁ ሰዎች የመጀመሪያ batch ተማሪዎችና ተመራቂዎች ነን እኔና እህቴ። በዚያ ጊዜ በጣም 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 ትምህርትን እንድወድ፣ በእውነትም ደግሞ እንደ ዲፕሎማ ተማሪ ሳይሆን እንደ ዲግሪ፣ እንደ PhD ተማሪ ብዙ research እንዳረግ፣ ብዙ enjoy እንዳደርገው፣ ደስ ብሎኝ እንድማር አድርጎኛል። እንዳሽ አብሬው በተማርኩ ጊዜ ማለት ነው። ለአስተምሮ ከዛ በኋላ በቃ የሚቀጥለው batch እስኪደርስ ድረስ የሚቸኩል አስተማሪ አይደለም። በእውነት እኛ ተምረን እንዲገባንና ደግሞም በቃ ተዘናግተን ተሰላችተን ወይ ደግሞ ተምረን እልፍ ለማለት እንድንማር የሚፈልግም አስተማሪ አይደለም። በደንብ እንደገባንና እንደተብላላን ማወቅ ይፈልጋል። ያንን በሱ ስላየሁኝ እሱ ሲያስተምር፣ እሱ የሆነ ነገር ሲጽፍ ማንበብ በጣም enjoy አደርጋለሁ። እና ይሄ group ሲጀመር ምንም አላቅማማሁም፣ ወዲያውኑ join አደረግኩኝ። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየጨመረ ያበራል። የኃጥአን መንገድ እንደ ጨለማ ነው፣ እንዴት እንደሚሰናከሉም አያውቁም። እነዚህ ሰዎች እለት እለት የእግዚአብሔርን ቃል የሚያውቁ፣ የእግዚአብሔር ቃል ብርሃን ስለሆነ ማለት ነው። እነዚህ ሰዎች ናቸው። በእውነትም ደግሞ ይሄ ቃል በእኔ ሕይወት ሆኗል። እግዚአብሔርን አመሰግናለሁ። እግዚአብሔር ደግሞ እንዳሽን ስለተጠቀመ እጅግ በጣም አመሰግነዋለሁ። ከትእዛዛትህ የተነሳ አስተዋልኩ፣ ስለዚህ የሐሰትን መንገድ ጠላሁ። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። በየዕለቱ ባነበብኩ ቁጥር የህይወቴን ምዕራፍ፣ የህይወቴ ያለፍኩበትን season እግዚአብሔር በእውነት በቃሉ ተሸክሞ ሲያስተላልፈኝ፣ ወደሚቀጥለው season ሲያሸጋግረኝ እኔ አይቼዋለሁ። ይህንን መጽሐፍ ያው እንግዲህ ቅምሻውን እኔ ቀምሻለሁ ነው ምላችሁ። ይህንን በማንበብ የምትጠቀሙትን ጥቅም እኔ already በጨለማም በዝቅታም በከፍታም ጊዜ፣ በህመምም በፈውስም ጊዜ አሁን እኔ enjoy እያረኩ እያጣጣምኩት አለሁ። ኢየሱስ ጌታ ነው። ስለዚህ እላችኋለሁ አትሸወዱ፣ አትታለሉ። እግዚአብሔር በዚህ ይጠቅማችኋል። እኔ እጅግ በጣም እግዚአብሔርን ካየሁበት ልመሰክር ደግሞ በጣም ደስ ብሎኝ የቆምኩበት ነገር ነው። እግዚአብሔር ይባርካችሁ። መልካም ንባብ ይሁንላችሁ። በምታነቡ ጊዜ ደግሞ meditate ማድረግ እግዚአብሔርን በእውነት በውስጣችን እንዲገባና እያንዳንዱን የህይወታችንን decision አብሮን እንዲወስድ ያደርጋል። ጌታ ኢየሱስ ይባርካችሁ።